Yo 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 yo፣ እንዴት ናችሁልኝ? አማን ነው ሁሉ አማን ነው አለሁላችሁ። ዛሬ የት እንዳለው ታውቃላችሁ? አንበሳ ግቢ። Yeah፣ አንበሳ ግቢ ነኝ ዛሬ ማለት ነው። እንደኔ በልጅነታችሁ አይታችሁ ማታውቁ፣ ቤተሰባችሁ ይዟችሁ ያልመጣ አንበሳ ግቢ ምናምን ዛሬ ከኔ ጋር ታዩታላችሁ ማለት ነው። Yeah፣ ምን ምን እንዳለ ምናምን አሳያችኋለሁ። Yeah፣ አሁን ስገባ ግን ያየሁት ነገር ምንድነው ታውቃላችሁ? Like አንበሶች በጣም ድክም ያሉ ናቸው፣ ደካክመዋሉ ታውቃላችሁ። የሌለ በቃ የከሱ ምናምን ናቸው። አሁን ለምሳሌ እቺ ናት፣ እስኪ በእናታችሁ እቺ እንደውም የነቃችሁ ነች። በቃ ከሁሉም ትንሽ ነቃ ብላ ምናምን ያየ ሰው የምታየው እቺ ነች። ሌሎቹ እንዳለ የሞቱ ናቸው። እና ደግሞ ማለት ነው ሌላው መሰላችሁ፣ ሰው ቤት ሲመጣ መቼም ይሄ የአንበሶቹ ቤት ነዋ። ሰው ቤት ሲመጣ በባዶ እጅ አይመጣማ። Yeah፣ በባዶ እጅ አይመጣም። እና ምን ይዤላቸው መጣሁ መሰላችሁ? በነገራችን ላይ ሻጋርጌ ነው የገባሁት ደብቄው ማለት ነው። ላሳያችሁ ለአንበሶቹ ማለት ነው። እዩት፣ ቆይ ላሳያችሁ። ስጋ ይዤላችኋለሁ። ግን ከዚህ እዛ ማለት ነው መወርወር አይከብድም፣ ሌለ ይከብዳል። ለጦጦቹ ምናምን ደግሞ ማለት ነው ሙዝ ማለት ነው። Like ስላጣውኝ ለምን እንደሆነ አላውቅም። ያው በቆሎ ይዤላቸው መጥቻለሁ። Yeah፣ እንድሰጣቸው የሚፈቅዱልኝ ከሆነ ማለት ነው በቆሎ ይዤላቸው መጥቻለሁ። Actually እኔም በቆሎ ከበላው ማለት ነው ነፍ ጊዜ ሆኖኛል። Yeah፣ ለእነሱ ከመስጣቴ በፊት ማለት ነው ልቅመሰው። Guys, guys፣ ስጋውን ልንወረውርላት ነው ማለት ነው። እና ማለት ነው ዘበኞቹ ግን ሳያዩ ልወረውርላት ያለሁት ማለት ነው። ካዩን የሚቀውጥብኝ ይመስለኛል። ያው ስጋው ይኸውና እና ልወርውርላት እንዲህ ያስፈራል። እዛች ጋር ደግሞ አያቻቸው ፖሊሶች ተቀምጠዋል። እና ቀስ ብዬ ልወርውረው እባካችሁ፣ ልወርውረው መሰለኝ። አንድ፣ ሁለት፣ በላይ ልወርውረው በላይ ጩሪ ይኸው ገባ። ትመጣለች አትመጣም? ያው ስጋው ያውና ገብቷል። እንዴ ምንም አልመሰላትም። ነይ ነይ፣ አረቢው shame ነው። Yeah, anyways ማለት ነው የስጋው ነገር አልተሳካልኝም። አንበሶቹ ግን በጣም የደከሙ ናቸው ታውቃላችሁ። ለምን እንደሆነ አላውቅም። በጣም ድብርት የተጫጫናቸው፣ ምንም እንቅስቃሴ አያሳዩ ምናምን ነገር። Yeah፣ ድሮ የምታውቋቸው በልጅነታችሁ የመጣችሁ ማለት ነው እንዲህ ናቸው እንደ አንበሶቹ በእናታችሁ። Yeah፣ እስኪ ቆይ ሌሎችንም ላያቸው። ለማንኛውም ይመቻችሁ። ስጋዬን አያችኋት? አምጥቼላት አልበላቻት። Yeah፣ ምን ያደርግልኛል ብላ ንቃ ነው መሰለኝ። Yeah, anyways እስኪ ወደ ሌሎቹ አንበሶች እንሂድ። እዩዋቸው፣ በጣም የደከሙ ናቸው ነገር የከሱ ነገር ናቸው በጣም። ለምን እንደሆነ አላውቅም። ምግብ አይሰጧቸውም እንዴ? ምን ይሽ ነው የሆነ ሞገስ ራሱ ነገር የላቸውም ታውቃላችሁ። Yeah፣ እስኪ የነቃ አንበሳ ካገኘን እንሂድ እስኪ። እስካሁን የደከሙ አንበሶች ናቸው። ነቃ ያለ አንበሳ የለም እስካሁን በእናታችሁ። Yeah፣ አንዳንዶቹ ባዶ ናቸው። ቤቱን ይዩት ላሳያችሁ። ሞተው ይሁን አንበሶቹ ምናምን ድሮ እስኪ የምታውቁት ምናምን ነገር ማለት ነው። ድሮ የምታውቋቸው comment ላይ ንገሩኝ እስኪ። እዩት። አሁን ለምሳሌ ሞቷል ወይስ በህይወት ነው ያለ? ይሄን አንበሳ እዩት እስኪ። በጣም wow ያሳዝናሉ። አንበሶቹ ግን በጣም ነው የሚያሳዝኑት። ለምን እንደሆነ አላውቅም። የሆነ በጣም የደከሙ ነገር ናቸው። አንድ ነቃ ብሎ ያየሁት አንበሳ የለም ታውቃላችሁ። አንዳንዶቹ ቤት ባዶ ናቸው እንደምታያችሁ። ሰሞኑን የሆነ ሞተዋል ምናምን ሲባል ሰምተናል አይደለ? የሆነ አላውቅም፣ ሞቶም ሊሆን ይችላል። Yeah, wow የተነሳ አንበሳ አየሁኝ። አሁን ላሳያችሁ። ነቃ ያለ ትሽ ስጋዬን ለዚህ ነበር መስጠት የነበረብኝ። እዩት። ላስደንግጣ ይህ ነቃ አንበሳው ሰማ ደግሞ ስም አላቸው ነገር ሁሉም ነገር። Yeah፣ አንድ ነቃ ያለ አንበሳ ብናገኝ ራሱ እሱ ራሱ ምንም like ተመልሶ ተኛ ነገር። አንበሶቹ ግን like በጥሩ ሁኔታ አይደለም ያሉት። ድሮ ያያችኋቸው ድሮ የምታውቋቸው ንገሩኝ እስኪ እንዲህ ነበሩ? አሁን ሳያቸው like የታመሙ ምናምን ምናምን like ድክም ያሉ ነገር ነው የሚመስሉ ታውቃላችሁ። Wow በጣም ያሳዝናሉ። ይሄ የአንበሶቹ ነገር ከማዝናናት የበለጠ ያሳዝናል። እንዲሁም ምንም ያዝናና ነገር የለውም። እንዴት like አያበሏቸውም ነው ምናምን ይዋቸው። አሁን ለምሳሌ ሌላ ላሳያችሁ።
ሹፉት፣ እዛ ጋር ራሱን ስቶ የተኛ አለ። ይታያችኋል። ጨለም ስላለ ላይታያችሁ ይችላል። Yeah፣ እዛ ጋርም ይኸው አለ እንደዚሁ የተኛ። የአንበሶቹ ነገር ያሳዝናል በጣም ታውቃላችሁ። Yeah፣ ምን አለ እስኪ ሌላ አንበሳ ግቢ ምናምን ሲባል እኔ በልጅነት ያመለጠኝ ምን አለ እስኪ እንደዚህ like ምንም። እስኪ ደግሞ ወደዚህ ምን አለ? Yeah፣ እዚህ ጋር ደግሞ ማለት ነው ከዝንጀሮቹ ምንድን ነው ዝንጀሮ ነው አይደል? ከዝንጀሮቹ ማለት ነው አንዱ አለ። ስሙ ማን ነው ታውቂዋለሽ? ስሙ ማን ነው ንገሪኝ። አታውቂውም? እንዴ አሁን ስሙን ስጠሪው አልነበር እንዴ? እና ማለት ነው ይኸውት በቆሎ ልሰጠው ነው። እንዴት እንደምሰጠው ግን አላውቅም ማለት ነው። በላይ ልወርውርለት፣ በታች ልስጠው። እዩት እዩት፣ ይኸው አየነ ያይ ሳያየኝ አይቀርም። እንዴት ልስጥ? እንዴት ልድረሰው? እንካ ልወርውረው፣ ትደርሷለህ? ወዴት? Okay፣ በጣራው። Okay፣ እሺ፣ በእናትህ አዎ፣ እስኪ አንተ ወርውረው እስኪ። ካላደረስከው ግን ይከብዳል። ሊያወጣት ነው። Yeah፣ ይህ እንግዳ አክባሪ ነው። አዎ፣ አነሳ አነሳ። አልወጣም አሏ። ውይ እየታገለ ነው በእናታችሁ። ያ አጨበጨበለትም እንዴ? ይህ እንግዳ ተቀባይ ነው።
ና ና ና ወደዚህ
ህዝቡን ሁላ አስደሰትኩት። አታዩ እኔስ እየተመቻቸው ነው። ይጨመርለት እንዴ ምን እሺ፣ ወይስ ለአንዱ የሚሰጠው? እባክህ ሌላ ጦጣ ካለ ሰጠዋል። Yeah፣ anyways ማለት ነው ይሄ በላ አበላሉ ደስ ይላል። አንበሶቹ ማለት ነው ስጦታዬን ንቀውብኛል ታውቃላችሁ። ጦጣዎቹ ግን አልናቁብኝም። ካሁን ያስደሰተኝ ይሄ ጦጣው ነው። ሌላ አንበሶቹ ከማስደሰት ይልቅ እንደውም ያሳዝናሉ ነገር። Yeah፣ ይህን like ይህን መስሪያ ቤት የሚያስተዳድር ካለ ማለት ነው like አንበሶቹ እንደዚህ በጣም like inhuman like ሰብአዊነት አይደለም። አንበሶቹ ምንም አያዝናኑ የተያዙበት ነገር። አንበሶቹ ሰው ሁሉም እንስሳዎች ማለት ነው like ድብርት ላይ ነገር ናቸው። የሆነ ፈታ ሲል ለምሳሌ ይሄን ዩት ስሙን አላውቀውም። ምንድን ነበረ ስሙ? ብቻ ሐዋሳ ላይ ያለ ነገር ነው I think። ይዋችሁ ሁሉም የቆዘሙ ናቸው። በጣም ነው የሚያሳዝኑት። Wow anyways እንቀጥል እስኪ። አረ የሚታይ ነገር ምንም የለም። አንበሳ ግቢ ተባለ ምንም like yeah፣ ይህን like አንበሳ ግቢ የምታስተዳድሩ ግን በጣም ነው ያፈርኩባችሁ፣ ታሳፍራላችሁ። አሁን ማለት ነው አንድ የቀረችኝ እንትን ያለች ምንድን ነው ስሟ? ምንድን ነው ስሟ? በቆሎ አለኝ አንድ የቀረ ማለት ነው። ድጋሚ ይህን ህዝብ ባካችሁ ላዝና ነው ልስጠው ለጦጣው። እስካሁን ፈታ ያደረገኝ እሱ ብቻ ስለሆነ ማለት ነው ልስጠው ድጋሚ በእናታችሁ እና ማለት ነው እንቀየሳለን። Yeah፣ ማን ነበር ስሙ ያላችሁ? ስሙ ማን ነው ታውቂዋለሽ? ስሙን ደጉ ነው። ደጉ ልድገምሽ። ይህ ብቻ ነው የሚያዝናና። ማን ነው የሚወረውረው? ጎበዝ ህፃን ልጅ ነው ግን አንቺ ነሽ። ለሁለት ክፈዩና አንቺና አንድ ልጅ እስኪ ወርውሩ። ሌላ የሚወረውር ጎበዝ ልጅ ማን ነው? በቃ ጎበዝ የለም። እኔ ነኝ፣ እኔ ነኝ። ከኔና ከአንቺ የበለጠ ቅድሚያ አንቺ ወርውሪለት። ከተሳሳትክ ግን ገብተህ ነው የምታወጣው።
ጣራ ላይ ነው የምትወረውርለት።
ያው ሊወረወርለት ነው ድጋሚ። ጎበዝ ጎበዝ። ወደቀለት። ልድገምለት። Shit፣ ልጁን አታሳስት ብዬ ራሴ አሳሳስኩት። Anyways ማለት ነው ማለት yeah አንበሳ ግቢ በቃ ይሄ ነው ማለት ነው። Like መዝናኛ ነገር እንኳን የለም እንዴ? I think ልጆች አይስክሪም ሲበሉ አይቻለሁ። እስኪ ልጠይቃቸውና ማለት ነው ቢያንስ በአይስክሪም ተዝናንቼ ልሂድ። Yeah፣ በልጅነት ያልተዝናናሁት like ቤተሰቦች ያላመጡኝ እስኪ ምንድን ነው ብዬ ላሳያችሁ ነበረ። Yeah፣ it's not like ትልቅ ነገር ይህን ያክል የሚያዝናኝ ነገር። ምን የምልሽ አይስክሪም የቱ ጋር ነው የሚሸጠው? የቱ ጋር? እዛ ጋር። እሺ፣ አይስክሪም የሚፈልግ አለ ከእናንተ ውስጥ? ከሶስታችሁ ግን ማለት ነው አይስክሪም የሚፈልግ ሰው ማለት ነው አንድ ቀልድ ነግሮኝ ካሳቀኝ ብቻ ነው አይስክሪም የምገዛለት። ቀልድ የሚያውቅ ሰው ብቻ ነው። አንድ አይስክሪም የሚፈልግ ቶሎ ቀልድ ነግሮ ያሳቀኝ፣ ካላሳቀኝ አይሆንም።
እሺ፣ እኔ ልንገርህ።
ማን ይነግረኛል? ቆይ እሺ፣ ተራ በተራ። አንቺ እሺ ንገሪ።
አንድ ሰው ሰርግ ሄደ እያለ ከዛ በጫካ ውስጥ ነበር።
እሺ። በጫካ ውስጥ?
አዎ።
እሺ።
ከዛ ወፉ
ተረት እኮ አይደለም ያልኩ፣ ቀልድ ነው። እሺ።
ወፉ ሰራበት ጭንቅላቱ ላይ። አንተ ወፍ ፓንት የለክም እንዴ አለ።
ፓንት የለህም አለው። አይስክሪም ያሰጣል። አይስክሪም አላሳገኘ። እሺ፣ እኔ ቀልድ ያለው የእውነት አንድ አይስክሪም ገዛለታለሁ። እሺ፣ አንቺ?
መለስና ኃይለማርያም ነበሩ።
ምን ምን ምን?
መለስና ኃይለማርያም።
እሺ።
ከዛ ቁማ ዳማ እየተጫወቱ እያለ የውጭ ፕሬዚዳንት መጣና በምንድን ነው ዳማ የምትጫወቱት ሲል በጸጉር አለ ኃይለማርያም። መለስ ያኛው አዲሱ ፕሬዚዳንት የመጣው ደግሞ የታለ ጸጉር መለስን የታለ ጸጉር አለ።
አለቀ።
ከዛ ተበልቼ እያስመለስኩ ነው።
ረስቶት ነበር። ይሄ ያስቃል። ምንድን ነው አለው?
ተበልቼ እያስመለስኩ ነበር።
ይሄ ያስቃል። ግን እሺ ቢያንስ በቃ አንድ አይስክሪም ልግዛ። ለማን ልግዛ? ከሁለት አንዳችሁ። ቀልዱን የተናገረው
እኔ ጨረስኩለት።
በቃ አንተ ጨርሳል፣ አንተ ጀምራል።
እኔም እኮ ብያለሁ።
እንዲያውም ማለት ነው አንበሳ ግቢ ከገባ አሁን ገና ተዝናና፣ አሁን ገና ተዝናና። አንድ አይስክሪም ግን ስንት ነው ዋጋ? 35 ብር። በስመ አብ፣ ውሸቴን ነው አላችሁ። እሺ yeah በቃ ከልጅነት የሚቀርብኝ I think ልጅ ሆኜ ብመጣ ኖሮ አይስክሪም ነበር የሚገዛልኝ። Yeah ይኸውና አይስክሪም መሸጫ። በነገራችን ላይ ማለት ነው መግቢያ በጣም ርካሽ ነው። ላሳያችሁ፣ 2 ብር ነው መግቢያ። አንበሳ ግቢ ስትገቡ የምትከፍሉ ስንት እንደሆነ ታውቃላችሁ? 2 ብር። አያችሁ? Yeah አይስክሪም እስኪ ሁለት አይስክሪም 70 ብር ውድ አይደል? መጨረሻ በቃ እሺ፣ 70 30 ሁለት፣ አንዱ ለእኔ ነው፣ አንዱ ለማን ነበረ? ለሁለት ብቻ ለእናንተ ነገር ነው። 70 ብር ግን በጣም ውድ ነው፣ በጣም ውድ ነው። አንበሳው እንደዚህ ያላዝናናኝ። በቃ ይመቻችሁ። እሺ ጀለሶች፣ እሺ። Yeah አንበሳ ግቢ እንግዲህ በልጅነቴ ብዙ አላመለጠኝም ማለት ነው። እንደዚህ ከሆነ አይስክሪም ከበላሁ ስንት ጊዜ። Anyways የዛሬው ቪዲዮ ይሄን ይመስላል ማለት ነው። ከተመቻችሁ like አድርጉልኝ፣ subscribe ካላደረጋችሁ ሄዳችሁ ድብላቅ አድርጉልኝ። ለማታውቁኝ ፈታ እባላለሁ። ቻናሌ ፈታ Vlogs ይባላል። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።